ሰላም የክርስቶስ ይብዛላችሁ ውድ የምወዳችሁና የማከብራችሁ መቅዲ ድንግል YouTube channel ቤተሰቦች እንደምን ከረማችሁ? ሁሉ ሰላም ነው፣ ሁሉ መልካም። እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም ነው። እኔ ጋር ያለ ሰላም ለእናንተም ብዝት ብዝዝት ይበልላችሁ እላለሁኝ። ለመቅዲ ድንግል YouTube channel አዲስ ከሆናችሁ subscribe በማድረግና የ notification ምልክት ወይም ደግሞ የደወል ምልክቱን በመጫን ቤተሰብ ይሁኑ። እስከዛሬ ድረስ ቤተሰብ ሆናችሁ ለምታበረታቱኝና ድጋፍ ለምትሆኑኝ ሁላችሁ እግዚአብሔር አምላክ ያክብርልኝ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ባለፈው ስለ ድብርት የተወሰነ አይተን አቁመን ነበር በክፍል አንድ። ዛሬ ደግሞ በክፍል ሁለት እናያለን። እስከ ፍጻሜው ትከታተሉ ዘንድ በትህትና ጠይቃለሁኝ። ባለፈው እንግዲህ የቆምነው ስሜትን ለሌሎች ማጋራት የሚለው ላይ ነበረ። ከዛ እንቀጥላለን ማለት ነው። እስከ ፍጻሜው ከተከታተላችሁ ትምህርት ትወስዱበታላችሁ ብዬ አስባለሁኝ ማለት ነው። ስሜትን ለሌሎች ማጋራት። ስሜትን ለሌሎች ማጋራት የድብርት ስሜትን ለማስወገድ ጠቃሚ ሲሆን የአእምሮ ስሜት ድጋፍ እንደማድረግ ይቆጠራል። ለብቻ ነገሮችን ከማብሰልሰል ይልቅ የሚሰማንን ለሌሎች አውጥተን ስናወራ ከባድ ሸክም ከላያችን ላይ እንደወረደልን ያህል ቀለል ይለናል። የሚያስጨንቀን ነገር ሲያጋጥመን ምንም እንኳ ሚስጥር ቢሆንም ሚስጥራችንን ይጠብቅልናል ለምንለው የቤተሰብ አባል ወይንም ደግሞ ጓደኛ አውጥተን እርግፍ አድርገን ብንነግራቸው የእርካታ ስሜት በመስጠት ውስጣችን ከእስር ስሜት ማላቀቅ እንችላለን። ስለሚያስጨንቀን ነገር ወይንም ደግሞ የሚሰማንን ስሜት ይረዳኛል ለምንለው ጓደኛ ጉዳዩን በዝርዝር መንገር ካለንበት የመጥፎ ስሜት ሙድ ውስጥ እንድንወጣ ሊረዳን ይችላል። በዚህ ስሜት ውስጥ ሆነን ስለ ስሜታችን የምናየው ሰው እኛን የሚገድብ ሰው መሆን የለበትም። ጥሩ አድማጭ ብቻ መሆን አለበት። ስሜታችንን የሚጎዳ ሰው መሆን በፍጹም የለበትም። የሚያሳዝን ነገር አጋጥሞን ከሆነ ስናወራው ማልቀስና በስራችን ማፈር ሊያጋጥመን ይችላል። ነገር ግን በውስጣችን ይዘን ከምንታመም አውርተን ቢወጣልን የተሻለ ነው። ደግሞ ጓደኛዬ ይታዘበናል ብለን ማፈር የለብንም። ማሰብ ያለብን መፍትሄ ማግኘቱ ላይ ቢሆን ይመረጣል። በስልክ ወይም በማህበራዊ ሚዲያ ተጠቅመን ከሰዎች ጋር ከማውራት ፊት ለፊት ተገናኝተን ፊት ለፊት ብንነጋገር የተሻለና ድብርትና ጭንቀት ለማባረር ከፍተኛ ሚና አለው። ስሜታችንን አውጥተን ስላወራን ቀለል ብሎን ይሆናል። አሁን ለጓደኛችን የሚያስደስተንን ነገር ለማድረግ ዝግጁ እንደሆንን ነግረን ወደዛ መሄድ፣ ምሳሌ ኮሜዲ ፊልም ማየት፣ ወጣ ማለት፣ የተለያዩ አስደሳች ነገሮችን ማድረግ ወይም ራቅ ወዳለ ቦታ መሄድና የመሳሰሉት አስደሳች ነገሮችን ማድረግ ይጠበቅብናል። ጥሩ አስተሳሰብ ካላቸው ሰዎች ጋር መቆየት፣ ምንነትህን በማንኛውም ሁኔታ ተቀብለው ከአንተ ጋር ከሚቆዩ ሰዎች ጋር መሆን እንዲሁም ከሚያስቁህ ሰዎች ጋር መቆየት ለድብርት መድኃኒት ነው። ምንም እንኳ ጥሩ ስሜት ባይሰማንም በብቸኝነት ተነጥለን ከመቀመጥ ይህንን ስሜት እንደምንም ተቋቁመን ከሌሎች ጋር በመገናኘት የማህበራዊ እንቅስቃሴ ውስጥ መሳተፍ ጠቃሚ ነው። ሌሎችን መርዳት፣ የሌሎች እርዳታ ማግኘት በጣም ጥሩ ነው። ሆኖም ግን በራሳችንም ለሌሎች አስፈላጊውን እርዳታና እገዛ በማድረግ የበለጠ እርካታ ስሜት የሚሰጥን መሆኑ በዘርፉ የተደረገ ጥናት ያመለክታል። ለሌሎች ሰዎች ትልቅም ሆነ ትንሽ እገዛ ማድረግ ከነሱ በበለጠ እኛን ደስተኛ ያደርገናል። መስጠትና መርዳት ከተረጂው የበለጠ ሰጭን ያስደስተዋል፣ የመንፈስ እርካታም ያጎናጽፈዋል። ራስህን ከሌሎች አትነጥል። የድብርት ስሜት ሲሰማ ለብቻህ እንድትሆን የሚያደርገን ሀሳብ ሊሰማን ይችላል። ይህም በዚህ ስሜታችን ሌሎችን ማስቸገርና ማስጨነቅ እንደሌለብን አስበን ሊሆን ይችላል። ይህ አይነቱ ሀሳባችን ለጤናችን እክል እንደሚፈጥሩና ከችግራችን እንዳንላቀቅ እንደሚያደርግን በማሰብ ተገቢውን እርምጃ መውሰድ አስፈላጊ ነው። ከሰዎች ጋር ለመገናኘት የሚጠቅሙ 10 ጠቃሚ ነጥቦች። አንደኛ፣ ስለ ስሜታችን ለጓደኛችን ማውራት። ሁለተኛ፣ በበጎ ፈቃደኝነት ለሌሎች አስፈላጊውን እገዛ ማድረግ። ሶስተኛ፣ ከጓደኛ ጋር ምሳ መብላትና ቡና መጠጣት። አራተኛ፣ የምንወደውን ጓደኛችንን ወይም ፍቅረኛችንን በየጊዜው እንዲያገኙን መጠየቅ። አምስተኛ፣ ከሌሎች ጋር ሲኒማ ቤት፣ ኮንሰርት ዝግጅትና መለስተኛ ሽርሽር መሄድ። ስድስተኛ፣ ከድሮ ጓደኞች ጋር በማህበራዊ ድረገጽ ወይም በኢሜይል መገናኘት። ሰባተኛ፣ ከስራ ባልደረባ ጋር የእግር ጉዞ ሽርሽር ማድረግ። ስምንተኛ፣ በየሳምንቱ ራት ፕሮግራም ማዘጋጀት። ዘጠነኛ፣ በካፌ ወይም በክለብ ከተገናኘን አዳዲስ ሰዎች ጋር ማውራት፣ መተዋወቅ። አስረኛ፣ ከሃይማኖት መሪዎች፣ ከመምህራን ወይም ስፖርት አሰልጣኝ ጋር ቁርኝነት መፍጠር ናቸው። ሌላኛው ጎጂ እና ጥቅም አልባ አስተሳሰቦችን መታገል። ለነገሮች ያለን የአስተሳሰብ መንገድ በስሜታችን ላይ ቀጥተኛ ተጽዕኖ ያሳድራል። አብዛኛውን ይህ አይነቱ አስተሳሰባችን ከቁጥጥራችን ውጭ የሚፈጥሩ ሲሆን እነዚህም ድጋፍ አልባ ወይም ጎጂ አስተሳሰቦች ተስፋ መቁረጥንና የጭንቀት ስሜትን በማምጣት ሕይወታችንን ያመሰቃቅላሉ። ከጎጂ አስተሳሰቦች በጥቂቱ ስለ ራሳችን እኔ የማረባ ነኝ፣ በውድቀት ላይ ነኝ፣ አስቀያሚ ነኝ ብሎ ስለ ራስ ማሰብ። ስለ ሌሎች ማንም አይወደኝም፣ ሰዎች እኔን ማየት አይፈልጉም፣ ሁሌም ከእኔ የተሻሉ ናቸው ብሎ ማሰብ። ስለ ዓላማችን ሕይወት ፍትሐዊ አይደለም፣ ይህች ዓለም አስፈሪ ነች፣ በሕይወት የመቀጠል ትርጉም ምንድን ነው ብሎ ማሰብ። ስለ ወደፊት፣ ለወደፊትም ነገሮች አይሻሻሉም፣ የእኔ ዕጣ ፈንታ ውድቀት ብቻ ነው ብሎ ማሰብ፣ ተስፋ መቁረጥ ከጎጂ አስተሳሰቦች ጥቂቶቹ ናቸው። እነዚህ አስተሳሰቦች ደግሞ የአንድን ሰው ስሜት ከመጉዳትም በላይ የሰውየውን በራስ መተማመን ከፍተኛ ደረጃ እንዲገሉ ግልጽና ግልጽ ነው። ስለዚህ እነዚህ አስተሳሰቦች በሀሳብ ደረጃ ብቻ የሚገኙ ነገር ግን በተጨባጭ እውነተኛ ያልሆኑ መሰረተ ቢስ በመሆናቸው በመገንዘብ ትክክል እንዳልሆኑ በማመን ማስወገድ እንችላለን። ምንም እንኳን የድብርት ስሜት ውስጥ ስንሆን አብዛኞቹ ጎጂ አስተሳሰቦች የምናፈልቃቸው ቢሆንም ግን ሁልጊዜ በስህተት መላምቶች ላይ የተመሰረቱ መጠየቅ ያለባቸው መሆኑን ማስታወስ መልካም ነው። አሉታዊ አስተሳሰባችንን ማስወገድ። አሉታዊ አስተሳሰብ የሚባሉ ስሜቶች ከድብርት ጋር ረጅም ጊዜ እንድንቆይ ያደርጉናል። እነዚህ ስሜቶች ጉልበት እንደሌለን ወይም ደካማ ነኝ ብሎ ማሰብ፣ መጥፎ ነገር ቢያጋጥመኝ ምንም ማድረግ አልችልም ብሎ ማሰብ፣ ያለንበት ሁኔታ ተስፋ አስቆራጭ ነው ብለን ማሰብ። እነዚህ ስሜቶች አሉታዊ አስተሳሰብ ሲሆኑ በውስጣችን እነዚህን ሀሳቦች በማብሰልሰል ድርጊት ውስጥ ተዘፍቀን እንድንኖር ያደርገናል። ስለዚህ ለራስ ያለን አመለካከት ለወደፊት ያለን ዋጋ እንዲጨምርና እንዲቀንስ ሊያደርግ ይችላል። ስለ ራሳችን ጥሩ ጥሩውን በማሰብ ሞራላችንን ከፍ ማድረግ በሕይወታችን ላይ ውጤታማ እንድንሆን ከፍተኛ ሚና አለው። መልካም ነገሮች ላይ ማተኮር። በሕይወታችን ውስጥ በተለይ ደግሞ የድብርትና የጭንቀት ስሜት እንዲሁም የማያቋርጥ የትካዜ ስሜት ውስጥ ስንገባ በመልካም ነገሮች ላይ ትኩረት ማድረግ መልካም ነው። የስራ ጫና በዝቶብን ከሆነ ለተወሰነ ጊዜ እረፍት ማድረግ አለብን። ከዚህ በመቀጠልም በእጅ ላይ ያለውን ስራ ለጊዜው ትተን ለደቂቃ አይኖቻችንን ጨፍነን ጥሩ የደስታ ስሜት ሊሰጠን በሚችል ነገር ላይ በትኩረት ሀሳባችንን ሰብስበን ማጠንጠን ያስፈልጋል። መልካም ጤንነት ላይ መሆን ትልቅ ደስታን ይሰጣል። የድብርት ስሜት ግለሰቦች በአሉታዊ አስተሳሰብ ትኩረት በማድረግ እንዲሰቃዩ ያደርጋል። ስለ መጥፎ ነገሮች ብቻ የማሰብ ልምድ ያላቸው ሰዎች በእያንዳንዱ የግለሰብ ሕይወት ላይ ተሰራጭተው የግለሰብ ሕይወትን ዋጋ የሌለው የባከነ ከንቱ እንዲሆን እንዲያስብ ያደርጋል። በዚህ አይነት ሁኔታ የሚሰቃዩ ሰዎች ለስራ ተነሳሽነት እንዳይኖራቸውና ስለ ራሳቸው ጥንቃቄ ወይም እንክብካቤ እንዳያደርጉ በማድረግ ተስፋ ያስቆርጣቸዋል። በመሆኑም ማንም ግለሰብ በዚህ የአስተሳሰብ ሂደቶች ላይ ትኩረት በማድረግ ከእንደዚህ አይነቱ አስተሳሰብ ትኩረት ለመለወጥ መሞከር ከድብርት ስሜት እንዲወጣ የበኩሉን እገዛ ያደርጋል።
ለዛሬው የነበረን ቆይታ እዚህ ላይ ያበቃል። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ክፍል 2 በዚህ አለቀ። በቀጣይ በክፍል 3 እስከምንገናኝ ድረስ ቸር ሰንብቱ።